ህዳር 3 2017 ዓ.ም። ጤና ይስጥልኝ፣ እንደምንላችኋል የተከበራችሁ ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን ከኢትዮጵያ ቴሌቪዥን ተጀምሯል። አበይት ርዕሶቹን አስቀድማለሁ። ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቀነስ በታዳሽ ኃይልና በአረንጓዴ ልማት ላይ በትኩረት እየሰራች መሆኑን የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ገለጹ። ፕሬዝደንቱ በአዘርበጃን ባኩ እየተካሄደ ባለው ዓለም አቀፍ የአየር ንብረት ለውጥ ጉባኤ ላይ እየተሳተፉ ይገኛሉ። በአማራ ክልል ህብረተሰቡ ሰላምና ጸጥታውን ለማረጋገጥ ከመንግስት ጋር በቅንጅት የሚሰራቸው ተግባራት እያደጉ መምጣታቸውን የክልሉ ሰላምና ጸጥታ ቢሮ አስታወቀ። የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት የሩብ ዓመት የስራ አፈጻጸም ግምገማ ማካሄድ ጀምሯል። በመኸር እርሻ የተዘሩ ሰብሎችን የመሰብሰብ ስራ እያከናወኑ መሆናቸውን በምስራቅ ጉራጌ ዞን የሶዶ ወረዳ አርሶ አደሮች ተናገሩ። በሌላ በኩል በአጋሮ በከተማ ግብርና ኢኒሼቲቭ ለበርካታ ዜጎች የስራ ዕድል መፈጠሩን የከተማ አስተዳደሩ አስታውቋል። ከውጭ እስራኤል በጋዛ፣ በሊባኖስና በኢራን የፈጸመችውን ጥቃት የአረብና የሙስሊም ሀገራት አወገዙ። ተመልካቾች፣ የህዳር 3 2017 የኢቲቪ አራት ማዕዘን ዜናዎችን እኔ አልጋነሽ ተካ ሸጎሌ አካባቢ ከሚገኘው የኢቢሲ ዋና ስቱዲዮ እየመራው ከእናንተ ጋር ቆያለሁ። በኋላ ላይ ሁለት ጉዳዮች ወደ እናንተ በቀጥታ መስመራችን ገብተው ሁለት ባልደረቦቼ መረጃዎቹን የሚያደርሳችሁ ይሆናል። አሸናፊ እንዳለ በተቋማት የስራ አፈጻጸም የመጀመሪያ ሩብ አፈጻጸም ግምገማ ምን እንደሚመስል፣ ምን ውጤት አስገኙ፣ ክፍተታቸውስ የሚለውም በኋላ ላይ በቀጥታ መስመራችን ገብቶ ወደ እናንተ መረጃ የሚያደርሰን ይሆናል። ሌላ ጉዳይ የአዲስ አበባ ከተማ አስተዳደርም እንዲሁ የመጀመሪያ የሩብ ዓመት የስራ አፈጻጸም ግምገማውን ከንቲባ አዳነች አቤቤ በተገኙበት ዛሬ ማካሄድ ጀምሯል። በስፍራው የሚገኘው ሌላው ባልደረባዬ ሀብታሙ ተክለስላሴ አዲስ አበባ ከተማ አስተዳደር ላይ ምን ጉድለቶች ተገኙ፣ በጥንካሬ የሚነሱና መበረታታት ያለባቸውስ ጉዳዮች ምንድን ናቸው የሚለውም በኋላ ላይ በቀጥታ መስመራችን ላይ ገብቶ ወደ እናንተ የሚያደርሰን ይሆናል። አብራችን ቆዩ።
ተፈጥሮ ያከበራትን ታከብራለች። ሀሮማ ሐይቅ ምስራቅ ኢትዮጵያ ላይ ተንጣሎ የሚገኝ፣ እንደ ብርቅ የሚታይ፣ የሚወደድ፣ ሀረር ድሬዳዋ ሲታሰብ ሀሮማ ሐይቅን አለማሰብ አይቻልም። በአንድ ወቅት ላይ በእንክብካቤ ጉድለት ክስም ብሎ የሰዎች መፈንጫ መረማመጃ ሆኖ ነበር። እርሻም ተጀምሮበት ነበር። በሚያምር መልኩ ውሃው ተንጣሏል። ከዚህም በላይ ሊጨምር እንደሚችል ባለሙያዎች ይናገራሉ። ዛሬ እዚህ ሐይቅ ውስጥ የአሳ ሀብት አለ። ዛሬ ሰዎች ሀሮማያ ሐይቅ ላይ እንዲህ ጀልባ እየቀዘፉበት ይዝናኑበታል። በአዲስ ይዘትና አቀራረብ በዜና ኢትዮጵያ በቅርብ ቀን ይጠብቁ።
ተመልካቾቻችን፣ በአየር ንብረት ለውጥ ጉባኤ ላይ የሚመክረው ኮፕ 29 በአዘርበጃን ባኩ እየተካሄደ የሚገኘው ባልደረባችን በስፍራው ይገኛል። ተመስገን ሽፈራ ነው። በኋላ ላይ ካገኘነው ወደ እናንተ ተጨማሪ መረጃዎችን ከስፍራው የምናደርሳችሁ ይሆናል። በኮፕ 29 ዙሪያ የተዘጋጁ ዜናዎችን ወደ እናንተ አደርሳለሁ። በአዘርባጃን ባኩ እየተካሄደ በሚገኘው ዓለም አቀፍ የአየር ንብረት ለውጥ ጉባኤ ላይ የተገኙት የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቀነስ በታዳሽ ኃይልና በአረንጓዴ ልማት ላይ በትኩረት እየሰራች መሆኑን አስታወቁ።
It's a matter of survival, it's a matter of existence.
ይህ የመኖር ጉዳይ በመሆኑ ላለፉት 7ና 8 ዓመታት እንደ ሀገር የተለያዩ የፖሊሲ ማዕቀፎችን በማውጣት ተግባራዊ አድርገናል። ለአብነት ያህል በአረንጓዴ ልማት ኢኒሼቲቭ የነበረንን የ17.2% የደን ሽፋን ወደ 23.6% ከፍ ማድረግ ችለናል። ሁለተኛው ኢኒሼቲቭ ደግሞ ታዳሽ ኃይል ሲሆን ከኤሌክትሪክ ከፀሐይና ነፋስ ኃይል ማግኘት ላይ ስንሰራ ቆይተናል። በዚህም 99% የሚሆነው ተግባራዊ አድርገናል።
እየተወሰደ ያለውንም ተግባር አጠናክሮ ለማስቀጠል በማደግ ላይ ላሉ ሀገራት የገንዘብ ድጋፍ ሊደረግ ይገባል ብለዋል ፕሬዝደንት ታዬ አጽቀሥላሴ።
Not only commitments
ተነሳሽነትን ብቻ ሳይሆን የገንዘብ ድጋፍም የሚሻ ተግባር ነው። እስካሁን ድጋፍ ማግኘቱ አስቸጋሪ ነበረ። በማደግ ላይ ላሉ ሀገራት ግዴታ ድጋፍ ያስፈልጋል። እናም ትኩረት እንዲደረግበት እንጠይቃለን።
ተመልካቾቻችን፣ ከዚህ ጉዳይ ጋር የተያያዙ ዜናዎችን በኋላ ላይ እንመለስባቸዋለን። አሁንም አብራችን ቆዩ። በሁሉም ተቋማት የተጀመሩ ሪፎርሞች የሚቆጠር ውጤት አምጥተዋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ ተጠሪነታቸው ለጠቅላይ ሚኒስትሩ የሆኑ ተቋማትን የ2017 የመጀመሪያ ሩብ ዓመት እቅድ አፈጻጸምን እየገመገሙ ይገኛሉ። ባለፉት 6 ዓመታት በተቋማት ግንባታ ልዩ ትኩረት መሰጠቱን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተቋማትን ማጠናከር ሕዝብ በመንግስት ላይ ያለውን አመኔታ የሚያሳድግ ተግባር መሆኑንም ገልጿል። ከዚህ ቀደም በርካታ የሀገር ሀብት ይባክንባቸው የነበሩ ተቋማት ጭምር በተደረገላቸው የሪፎርም ስራ የሀገር ኢኮኖሚን እየደገፉ በቢሊዮን የሚቆጠር ገቢ እያስገኙና ለበርካቶችም የስራ እድል እየፈጠሩ ስለመሆናቸውም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን አሸናፊ እንዳለ በቀጥታ መስመራችን ላይ ይገኛል። አሸናፊ፣ በድጋሚ እንዴት ውለሃል? እስቲ የተቋማቱ ሪፖርት ምን ይመስላል? ምክትል ጠቅላይ ሚኒስትሩስ ምን መልእክት አስተላለፉ? ምን አሉ? እንዳጠቃላይ።
አመሰግናለሁ አልጋነሽ። እንግዲህ እንደሚታወቀው በአንድ ሀገር የሚያዙ እቅዶች እንዲሁም ደግሞ ሊሰሩ የሚታሰቡ ስራዎች ስኬታቸው የሚረጋገጠው ወይም ደግሞ ለስኬታቸው ትልቁ ሚና የሚወስደው የተቋማት ግንባታ ነው። ተቋማት በተገቢው መንገድ ከተጠናከሩ ወይም ደግሞ ተቋማዊ ሁኔታቸው ጠንካራ ከሆነ የሚታቀዱ እቅዶች በቀላሉ ሊሳኩ ይችላሉ። መንግስት ደግሞ በተለይ ባለፉት 6 ዓመታት በዋነኛነት ትኩረት አድርጎ የሰራው የተቋማት ግንባታ ላይ መሆኑን ደጋግሞ ይገልጻል። ዛሬ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንግዲህ በተለይ እነዚህ ተቋማት ላይ ወይም የተቋማት ሪፎርም ላይ በትኩረት መሰራቱ በርካታ የሆነ ለውጥ እንዲገኝ ስለማስቻሉ ነው ያነሱት። በእነዚህ ተቋማት ላይ በተለይ የተወሰዱ እርምጃዎች አመራሮችን እስከ መቀየር ሊሆን ይችላል፣ ጠንካራ የሆኑ የመፍትሄ አማራጮችን እስከ መውሰድ ተደርሷል። ለዛም ደግሞ ቀደም ሲል በዜናው ላይ እንደተጠቀሰው ከዚህ ቀደም የሀገር ሀብት ጭምር ይባክንባቸው የነበሩ ተቋማት ዛሬ ላይ ለውጥ ማምጣት ችለው ለበርካቶች የስራ እድል የሚፈጥሩ መሆን ችለው ገቢ ደግሞ እያስገኙ ነው የሚገኘውና ለዚህ ደግሞ በትጋት የመስራት ውጤት አንዱ ማሳያ ስለመሆኑ አንስተዋል። ዛሬ ያው ተጠሪነታቸው ለጠቅላይ ሚኒስትሩ የሆኑ ተቋማት ናቸው ሪፖርታቸውን እያቀረቡ የሚገኘው። በ2017 ላይ በተለይ በሩብ ዓመት እናሳካለን ብለው ያቀዷቸው እቅዶች ምንድን ናቸው፣ ስኬታቸው እንዴት የሚገለጽ ነው የሚለውን ነው እያቀረቡ ያሉት። እንግዲህ በርከት ያሉ ተቋማት ሪፖርታቸውን አቅርበዋል። በጋራ በሚባል ደረጃ አብዛኞቹ ያቀዷቸውን እቅዶች በተገቢ ሁኔታ ስለማሳካታቸው ነው በሪፖርቱ የተመላከተው። በተለይ ደግሞ እናሳካቸዋለን ብለው ያሰቧቸው ነገሮች ለማሳካት በትብብር መስራት፣ ጠንካራ የሆነ አመራርን መጠቀማቸው ለውጤታማነታቸው እንደ ማሳያ ስለመሆኑ አንስተዋል። ነገር ግን ደግሞ ሙሉ በሙሉ ምንም አይነት ተግዳሮቶች አልነበሩባቸውም፣ ችግሮች አልነበሩም ማለት አይደለም። የነበሩባቸውን ተግዳሮቶችን አንስተዋል። ወደ በኋላ ላይ የመፍትሄ ጥቆማዎች የሚሰጥባቸው ነው የሚሆነው። በጥቅሉ ግን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ያነሱት ምንድን ነው፣ እንደዚህ አይነት ግምገማዎች አስፈላጊነታቸው በአጠቃላይ የነበሩብን ክፍተቶች ምንድን ናቸው፣ እስካሁን ያሳካናቸው ስኬቶች ምንድን ናቸው የሚለውን ለመለየት እንደመሆኑ መጠን ስኬቶቹ እንደ ስኬት ይቀመጣሉ። ነገር ግን በዋነኛነት ክፍተቶቹ ላይ መስራት ነው። ምንድን ነው ያጋጠሙን ተግዳሮቶች፣ እንዴት በመናበብ እንዴት በቅንጅት ልንሰራቸው ይገባል የሚለው ላይ በትኩረት መስራት ይገባል ያሉት። በተለይ ደግሞ እንግዲህ ባለፉት ዓመታት በተለይ ጀምሮ መጨረስን ያሳየንበት እንደመሆኑ መጠን የሚያዙ እቅዶች፣ የሚታሰቡ ሀሳቦች በሙሉ መጠናቀቅ እንዳለባቸውና በመጨረስ ልናሳያቸው እንደሚገባ ሲያነሱ ነበረ። ተቋማትም እንግዲህ ያንን ማሳካት እንዳለባቸውና ጠንካራ የሆነ አመራርን ተግባራዊ ሊያደርጉ እንደሚገባ ሲያነሱ ነበረ። ተቋማት ምንም እንኳን ቢገነቡ፣ አሰራር ቢቀመጥላቸውም ሚናቸው ደግሞ የሚለካው በአመራሮቹ የትግበራ ሂደት ነው። ተቋማት ራሳቸውን ችለው ቢቆሙም ነገር ግን በአመራሩ ሂደት ነው ደግሞ አቅማቸው የሚለካውና ያንን በተገቢው ሁኔታ ማስኬድ እንደሚገባ አንስተዋል። ስለዚህ እነዚህ የተጀመሩ ጥሩ ነገሮችን፣ መልካም ነገሮችን ማጠናከር፣ ክፍተቶቹን ደግሞ በአስቸኳይ እያዩ መስራት እንደሚገባ ነው ያነሱት። አሁንም የተቋማት ሪፖርት እንደቀጠለው በተቋማቱ ሪፖርት መጨረሻ ላይ ደግሞ ምክትል ጠቅላይ ሚኒስትሩ የስራ አቅጣጫ ያስቀምጣሉ ተብሎ ነው የሚጠበቀው። እስካሁን ባለው በጠዋቱ መርሃ ግብር አጠቃላይ የነበረው መልክ ይህን ነው ይመስላል። አልጋነሽ።
አመሰግናለሁ አሸናፊ። ተመልካቾቻችን፣ አሁንም ተመሳሳይ ጉዳይ ላይ ነው የምንቆየው። የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት የሩብ ዓመት የስራ አፈጻጸም ግምገማውን ማካሄድ ጀምሯል። ግምገማው እየተካሄደ የሚገኘውም ከንቲባ አዳነች አቤቤ በተገኙበት ነው። በግምገማው በየተቋማቱ ያለው የሩብ ዓመት አፈጻጸም በዝርዝር የታየ ሲሆን ጠንካራና ደካማ ጎኖቹም ተለይተው ቀርበዋል። በመድረኩ ላይ የተገኘው ሌላው ባልደረባችን ሀብታሙ ተክለስላሴ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ሀብታሙ፣ እንዴት ውልሃል? እስቲ የአዲስ አበባ ከተማ አስተዳደር ዛሬ የ2017 የመጀመሪያ ሩብ ዓመት አፈጻጸም መገምገም ጀምሯልና እስቲ በከተማ አስተዳደሩ ደረጃ በጥንካሬና በክፍተት የተነሱ ጉዳዮች በዋናነት ምን ነበሩ?
አመሰግናለሁ አልጋነሽ። በመግቢያ ላይ እንዳነሳሽው የ2017 በጀት ዓመት በአዲስ አበባ ከተማ ደረጃ የመጀመሪያው ሩብ ዓመት፣ ያለፉት 3 ወራት ሩብ ዓመት አፈጻጸም ነው እየተገመገመ የሚገኘው። እንግዲህ አገልግሎት የሚሰጠው በከተማ ደረጃ የሚሰራው ስራ በጣም ሰፊ ነው። ሰፊ ከመሆኑ አንጻር እንደው ጠቅለል ለማድረግ ይሞከራል እንጂ ብዙ ስራዎች ናቸው ሲሰሩ የነበረው። በድክመትም በጥንካሬ ምን ምን ስራዎች ተሰሩ የሚለውን ነው እንግዲህ ለማየት ሙከራ ሲደረግ የነበረው። በዚህ ግምገማ ላይ የከተማዋ ከንቲባ አዳነች አቤቤ እንዲሁም ከፍተኛ የስራ ኃላፊዎች፣ የከተማው ከፍተኛ አመራሮች ተገኝተዋል። በየደረጃው የፈጻሚ አካላት አመራሮችም እንዲሁ በዚህ ግምገማ ላይ ተገኝተዋል። በየቢሮዎቻቸው ምን ምን ስራዎችን ከወኑ የሚለውንም ሪፖርት ያቀረቡበት ጭምር ነው። ሪፖርቱ ተጠቅለል ብሎ በሁለት እንግዲህ ከፍተኛ የስራ ኃላፊዎች የቀረበ ነው። ከዚያ በኋላ ዘርዘር ያሉ ጉዳዮች ለማንሳት እየተሞከረበት ያለ ነው። እንግዲህ ባለፉት 3 ወራት በከተማ ደረጃ የተሰሩ ስራዎችን በዋናነት ለመመልከት ሲቻል ሁለት ነገሮችን ማንሳት ይቻላል። በአንድ በኩል ተሰርተው በጥንካሬ የተነሱ ናቸው። በሌላ በኩል ደግሞ ሊሰሩ የታቀዱ ቢሆንም ነገር ግን ለውጥ ያልመጣባቸው፣ አሁንም ትኩረት ይሻሉ ተብለው የተነሱ እና በድክመት የተለዩ ናቸው ብለን ማንሳት እንችላለን። የመጀመሪያውን ስንመለከት እንግዲህ ባለፉት 3 ወራት በመጀመሪያው ሩብ ዓመት በአዲስ አበባ ከተማ ደረጃ በተለይ የኮሪደር ልማት ስራው በጣም በትልቅ ጥንካሬ የተነሳ ነው። የኮሪደር ልማት ስራው በሀገር አቀፍ ደረጃ አዲስ አበባን የትኩረት ማዕከል ከማድረግ ተሻግሮ በዓለም አቀፍ ደረጃም ጭምር አዲስ አበባን ትኩረት እንድታገኝ እያደረጋት ያለ ስለመሆኑ ተነስቷል። ከዚሁ ጋር አያይዘን የምናነሳው እንግዲህ ከሰሞኑ የተለያዩ የዓለም አቀፍ ኮንፈረንሶች በአዲስ አበባ ሲካሄዱ ነበርና የዚህ ውጤትም ተደርጎ እየተወሰደ ነው። እንግዲህ የዚህ የኮሪደር ልማት ስራ በየአካባቢው የኮሪደር ልማት ስራውን በመጀመሪያ ደረጃ ወይም ደግሞ ልክ የኮሪደር ልማት ስራው ሲጀመር የነበሩ አመለካከቶች ጭምር አሁን ዛሬ ላይ ተቀይረው የሚፈለጉበት፣ ወደኛም አካባቢ ቢመጣ በሚባልበት ደረጃ ነው እየተነሳ ያለውና ይሄ በጣም በትልቅ ስኬትነት የተነሳ ነው። ከዚሁ ጋር ተያይዞ በዚህ በኮሪደር ልማት ምክንያት ከየአካባቢያቸው ከንግድ ቦታቸው የሚነሱ ሰዎችንም እንዲሁ በተገቢው መንገድ በማስተናገድ በኩል በጣም ከፍተኛ መሻሻል እንዳለና በጥሩ ሁኔታ የተገመገመ ነው። ስለዚህ የኮሪደር ልማት ስራው ባለፉት 3 ወራት በጣም በጥንካሬ የታየ ነው። ሌላው የሰላም ጉዳይ ነው። የሰላም ጉዳይ ለአዲስ አበባ ምን ያህል አንገብጋቢና ምን ያህል በጣም ትኩረት ሊሰጠው እንደሚችል ሁላችንም የምንጠብቀው ጉዳይ ነውና ከሰላም አንጻር ባለፉት 3 ወራት ወይም የመጀመሪያው ሩብ ዓመት የተሰሩ ስራዎች በጣም በጠንካራነት የተነሱ ናቸው። በተለይ የአደባባይ በዓላት የነበሩበት መስቀልን፣ ኢሬቻን፣ ሌሎችንም በዓላት ማንሳት እንችላለንና እነዚህ በዓላት በሰላም ያለፉበት እንደመሆኑ መጠን በሰላምና ጸጥታ ዙሪያ በተለይ ህብረተሰቡን በማሳተፍ የተሰሩ ስራዎች በጣም ጠንካራ መሆናቸው ተነስቷል። እንግዲህ ከዚሁ ከጠንካራ ስራዎች ጋር አያይዘን ሌላው የምናነሳው የአገልግሎት አሰጣጥ ነው። በተቋማት ደረጃ የሚሰጡ አገልግሎቶች digitalize ለማድረግ እንዲሁም ደግሞ በቴክኖሎጂ ለማገዝ የሚደረጉ የተለያዩ ጥረቶች አሉ። እነዚህ በጠንካራ ጎንነት የተነሱ ናቸው። እንደ ዋና ዋናዎቹ እናንሳ እንጂ ብዙ የተሰሩ ስራዎች አሉ በሩብ ዓመቱ። ነገር ግን ዋና ብለን ካስቀመጥናቸው እነዚህ ማንሳት እንችላለን። በድክመት የተነሱ ዋና ዋና ጉዳዮችን ደግሞ እንመልከት። እንግዲህ በዋናነት ህብረተሰቡ ዛሬም ድረስ የሚያነሳቸው የአገልግሎት አሰጣጥ ክፍተቶች አሉ። እነዚህ ክፍተቶች እንዲሻሻሉ ህብረተሰቡ ይጠብቃል። ከዚህ አንጻር የተሰሩ ስራዎች በጣም ደካማ ሆነው የተገመገሙ ናቸው። ጥረቶች ቢኖሩም ነገር ግን አሁንም ለህብረተሰቡ ከሚፈልገው አንጻር እዛ ደረጃ ላይ ደርሷል ወይም በስኬት የሚነሱ ናቸው ብሎ ማንሳት የሚቻል አይደለምና ቀጣይ በጣም በትኩረት መሰራት አለባቸው ተብለው ከተቀመጡ ስራዎች መካከል በቀዳሚነት የሚጠቀሰው ነው። በተለያዩ የመንግስት ተቋማት ውስጥ፣ በአገልግሎት ሰጪ ተቋማት ውስጥ የሚሰጡ አገልግሎቶችን ከፍ የማድረግ የህብረተሰቡን የተገልጋይነት እንዲሁም ደግሞ ለህብረተሰቡ የምንሰጠውን አገልግሎት በጣም ከፍ በማድረግ ደረጃ ብዙ ስራዎች ይጠበቁብናል ሲሉ ከንቲባ አዳነች አቤቤም እንዲሁ በዚሁ በመድረኩ ላይ ያነሱበት ነውና ይሄ በጣም በድክመት የተነሳ ነው። በተለይ ደግሞ አገልግሎት ጋር አያይዘን የምናነሳቸው የውሃ፣ መብራት እንዲሁም የኃይል መቆራረጥ ችግሮች በተደጋጋሚ ይስተዋላሉና እነዚህን ከመቅረፍ አንጻር የሚሰሩ ስራዎችም እንዲሁ መጠናከር እንዳለባቸው የተነሳ ነው። በ3 ወራቱ በልዩነት ከተነሱ ጉዳዮች መካከል አንዱ በበጎ አድራጎት የተነሱ ስራዎች ናቸው። በተለይ የዝቅተኛ ህብረተሰብ ክፍል ላይ የሚገኙ የህብረተሰብ ክፍሎችን ለመደጎም ለማገዝ የሚደረገው ጥረት በጣም በጥሩ የተነሳ ነው። ስለዚህ ይህንን ማጠናከር ይገባል የሚሉ ሀሳቦች ተነስተዋል። በየተቋማቱ ያሉት አፈጻጸሞች በጣም ጥሩ ናቸው ብሎ ማንሳት የሚቻል ነው። በ3 ወራቱ የተለዩ ድክመቶችም እንዳሉ ሆነው ማለት ነው። ቀጥሎ አቅጣጫ ይሰጥባቸዋል ተብሎ ይጠበቃል። በጠዋቱ መርሃ ግብር ግን ምን ምን ስኬቶች ተገኙ፣ ምን ድክመት አሉን የሚሉ ጉዳዮች በስፋት ለማንሳት የተሞከረበት ነው። አልጋነሽ።
አመሰግናለሁ ሀብታሙ። ተመልካቾቻችን እዚሁ አዲስ አበባ ላይ ነው የምንቆየው። በአዲስ አበባ ተጠናቀው ከተመረቁ የኮሪደር ስራዎች መካከል የቦሌ ኮሪደር አዳዲስ ቴክኖሎጂዎችን መጠቀሙና ከፍተኛ ወጪ የወጣባቸው መሰረተ ልማቶችን ማካተቱ ልዩ ያደርገዋል። ኮሪደሩ የተለያዩ መናፈሻዎችንና የልጆች መጫወቻዎችንም አካቷል። አሸናፊ እንዳለ በስፍራው ተገኝቶ ቅኝት አድርጓል። አብረን እንከታተለው።
በአዲስ አበባ ተጠናቀው ከተመረቁ የኮሪደር ልማት ስራዎች ውስጥ አንዱ በሆነው በቦሌ ኮሪደር ላይ ነው የምንገኘው። ክቡራን ተመልካቾቻችን፣ የቦሌ ኮሪደር እንግዲህ መነሻውን ከዚህ ከስጢፋኖስ አንስቶ እስከ ኢትዮጵያ አየር መንገድ የ VIP መግቢያ ድረስ የሚደርስ ነው። እንግዲህ የቦሌ ኮሪደር የሚጀምረው ከዚህ ጋር ነው። እዚህ ደግሞ መጀመሪያ የምናገኘው ሰላም ፓርክ ነው። እስካሁን ከተመረቁ fountain ኦች ውስጥ ትልቁ የሚባለው fountain ይህ የሰላም ፓርክ ላይ የሚገኘው fountain ነው። በርካቶች እንግዲህ እዚህ አካባቢ ላይ ይዝናናሉ፣ ማስታወሻዎችን ያስቀምጣሉ። እየተዝናኑ ካሉ ሰዎች ጋር መጠነኛ ቆይታ አድርገን ደግሞ ሌሎችንም እንመለከታለን። አብራችሁን ቆዩ። እሺ፣ በጣም አመሰግናለሁ። እስኪ ለመጀመሪያ ጊዜ ነው የመጣችሁት ወይስ እንዴት ነው? ምን ተሰማ እዚህ አካባቢ ባለው ነገር የሚለውን ጠቅለል አድርገን ነገር።
ያው የመጣ ነው ለመጀመሪያ ጊዜ አይደለም። ብዙ ቦታ ያሉትን fountain ኦች እንደዚሁ እረፍት በሆንን ሰዓት እንደዚህ ከቤተሰብ ጋር ሰብሰብ ብለን ለማየት እድሉን አግኝተናል። እጅግ በጣም ደስ የሚል ነው። ትላንት የነበረውን ነገር ከዛሬ ጋር ለማነጻጸር ስትሞክር ዛሬ ላይ ያሉ ልጆች፣ ዛሬ ላይ የተወለዱ ትውልዶች እጅግ በጣም እድለኛ ናቸው ብዬ ወስዳለሁ።
እንደ አጋጣሚ ሆኖ ሁሉንም ኮሪደሮች አይቻቸዋለሁ። በጣም ደስ የሚሉ፣ ለመዝናናት የሚመቹ፣ ትልቅ ትልቅ sign ማለት ለመዝናናት ሁሌም የምትቦርቅበት የማይሰለች አንዳንድ ነገሮች አሁን የከተማ ውበት እንደምታየው ነው። በጣም የሚያበለጭልጭ ደስ የሚል እርካታ ያለው ነውና ይሄ ማለት environment ኡ ተቀይሯል ማለት ትችላለህ። 100% ተቀይሯል ማለት ትችላለህ።
ተመልካቾች፣ እንግዲህ ይህ የሰላም ፓርክ በተለይ ምሽቱ ደግሞ እየጨመረ በመጣ ቁጥር የተለየ ውበት እንዳለው፣ የተለየ መልክ እንዳለው እዚህ ጋር ያሉ በርከት ያሉ የካሜራ ባለሙያዎች ነግረውናል። እኛም እንግዲህ ጉብኝታችንን እንጨርስና ወደ በኋላ ደግሞ መተን ማስታወሻ ፎቶአችንን የምናኖር ነው የሚሆነው። በቦሌ ኮሪደር ላይ ከተሰሩ በጣም አስገራሚ ነገሮች ውስጥ ወይም ደግሞ ከዚህ ቀደም ያልነበረው ነገር ምንድነው? ይህንን የመሰለ የእግረኛ መንገድ አልነበረም። ሰፋ ያለ እግረኛ መንገድ ተዘጋጅቷል። ከዚህ አንስቶ እስከ መጨረሻው የኮሪደሩ እስከሚያልቅበት ድረስ ሰፋ ያለ የእግረኛ መንገድ አለ። በዚህ በርካቶች እየተንቀሳቀሱ እንደሆነ ተመልክተናል። ከዚህም ባለፈ ደግሞ ከጎናችን እንደምንመለከተው የብስክሌት ማሽከርከሪያም እንዲሁ በዚህ በቦሌ ኮሪደር ላይ ተዘጋጅቷል። በርካቶች በብስክሌት እያሽከረከሩም ተመልክተናል። ተመልካቾች፣ በቦሌ ኮሪደር እንግዲህ ሌላው የምንመለከተው አዲሱ ነገር እስከ 10 የሚጠጉ የመኪና ማቆሚያዎች መዘጋጀታቸውን ነው። እነዚህ የመኪና ማቆሚያዎች እንግዲህ በርካቶች የተለያዩ አይነት መጠቀምና መገልገል የሚፈልጓቸውን ነገሮች ለማግኘት ከፈለጉ መኪኖቻቸውን በእንደዚህ መልክ አስቀምጠው መሄድ ይችላሉ። ከዚህ ቀደም ቦሌ ላይ እንደዚህ ያሉ በርከት ያሉ የመኪና ማቆሚያዎች አልነበሩም። እነዚህ በዚህ ኮሪደር ላይ አዲስ የተጨመሩ ናቸው።
ተመልካቾች፣ አሁን ደግሞ የምንገኘው እዚህ ወሎ ሰፈር አካባቢ ነው። ወሎ ሰፈር ደግሞ የተዘጋጀው ነገር መናፈሻና የልጆች መጫወቻ አለ። እንግዲህ ልጆቻቸውን ይዘው የሚመጡ ቤተሰቦች እዚህ እነሱ እየተናፈሱ ልጆቻቸውን ደግሞ በዚህ መንገድ ማጫወት ይችላሉ ማለት ነው። ተመልካቾች፣ አሁን ደግሞ የምንገኘው እዚህ ጃፓን አካባቢ ነው። ከጀርባዬ እንደምትመለከቱት ተለቅ ያለ የመኪና ማቆሚያም እዚህ ጃፓን ላይ እናገኛለን። ከጎን ደግሞ እንዲሁ የሕዝብ መናፈሻ ነው የምናገኘው። በርካቶች ንፋስ የሚቀበሉበት የሚዝናኑበት ነው። እዚህ በቦሌ ኮሪደር ላይ የተለያዩ አዳዲስ ቴክኖሎጂዎችን ተጠቅመናል። እንዲሁም ደግሞ ከመሬት በታችም የተቀበሩ የተለያዩ መሰረተ ልማቶች አሉ ሲል የከተማ አስተዳደሩ በተደጋጋሚ ሲያሳውቅ እንሰማለን። ለመሆኑ ምንድን ነው የተለየ ነገር ያለውን ደግሞ የሚለውን እንጠይቃለን። ለዚህ ደግሞ የአዲስ አበባ መንገዶች ባለስልጣን ምክትል ዋና ዳይሬክተር ኢንጂነር ጸጋዬ ቦርሴ ፊት ለፊት ይታዩኛል። ከእሳቸው ጋር መጠነኛ ቆይታ እናደርጋለን። ሰላም ነው ወይ? ሁሉ ሰላም አማን ነው። እስቲ አረፍ በልና። እሺ፣ በጣም አመሰግናለሁኝ ኢንጂነር። እስኪ የዚህ የቦሌ ኮሪደር ላይ እስካሁን ከተመረቁት ውስጥ የተለየ ነገር መጠቀማችሁ ብዙ ጊዜ ነው የሚነሳውና እንደው ምን የተለየ ነገር ተጠቅማችኋል የሚለውን አንስተ።
ይህንን መንገድ ለየት የሚያደርገው አንደኛ የተጠቀምነው የእግረኛ መንገድ material ግራናይት የሚባል material ነው። በጥንካሬውና በውበቱ ለእግረኛ ከምንጠቀምባቸው material ኦች ደረጃውን የጠበቀ መሆኑ፣ እንዲሁም ደግሞ የ smart light የምንላቸው የ LED light ኦችን መጠቀማችን ለየት ያደርገዋል ማለት ነው።
ምክንያቱም ራሱ sense አድርጎ ነው።
Exactly፣ መብራቱ photocell የሚባል ቴክኖሎጂ ተገጥሞለታል። ቀን ቀን በራሱ ብርሃንን sense አድርጎ የሚጠፋ እና ማታ ደግሞ ጨለማ ሲመጣ sense አድርጎ መብራቱ የሚበራበት፣ ይህም ደግሞ ኃይልን የሚቆጥብበትን ቴክኖሎጂ የተገጠመለት ነው ማለት ነው።
ሌላኛው እንግዲህ ከመሬት በታችም የተቀበሩ የተለያዩ የዚህ አገልግሎት የሚሰጡ የመሰረተ ልማት የተሟላላቸው ቴክኖሎጂዎች እንዳሉ ሲነገሩ ነበርና እነሱስ ምንድን ናቸው ደግሞ?
እውነት ነው። እንግዲህ ያው ከመሬት ስር በመንገድ ዳር ከመሬት ስር የሚሰጡ መሰረተ ልማቶች አንዱ ውሃ ነው። እሱም ስታንዳርዱን ጠብቆ እንዲሰራና ከዚህ መንገድ ጋር renovation ተደርጎለታል። ሁለተኛው የኢንተርኔት አገልግሎት ነው። ሶስተኛው ደግሞ ራሱ የመንገድ ዳር መብራት ኬብሎቹ ተነጥፈዋል ማለት ነው ከመንገድ ዳር። ይሄም ለአደጋ እንዳይጋለጥ እና ለስርቆት እንዳይጋለጥ ለረዥም ጊዜ የመንገድ መሰረተ ልማቶችን የምንጠቀምበትን ሁኔታ በሚያመች መልኩ ተመቻችቶ የተሰራ ነው ማለት ነው።
ቅኝታችን ቀጥሏል። ቅድም በመግቢያ ላይ እንደገለጽኩላችሁ ሰላም ፓርክ በጣም እየመሸ በመጣ ቁጥር ደግሞ የተለየ ውበት አለው። እኔም የመጀመሪያ እንደመሆኔ መጠን ማስታወሻ ፎቶዬን እዛ ነው የምነሳው። ስለዚህ በምሽትም ያለው ድባብ ደግሞ ምን እንደሚመስል አብረን እናያለን። ወደዛው እንሂድ። ተመልካቾች፣ እንግዲህ እንደተባለውም በጣም እየመሸ በመጣ ቁጥር ውበቱ በጣም ይጨምራል። እኔም እንግዲህ የማስታወሻ ፎቶዬን ተነስቻለሁ። ማስታወሻ ፎቶዬን ደግሞ ያነሳኝ ሰለሞን ነው። እንደ ሰለሞን ሁሉ ደግሞ በርካታ ካሜራ ባለሙያዎችም እዚህ የስራ እድል ተፈጥሮላቸዋል። ሶል፣ እንዴት ነው ሽቀላ? እንዴት ነው?
ቆንጆ ነው፣ አሪፍ ነው፣ እየሰራ ነው። የስራ እድል ተፈጥሮልናል። ያው ባለው የኮሪደር ልማት ላይ ፎቶ ያው ይነሳል ሰው፣ አሪፍ መዝናኛ ነው።
በጣም አመሰግናለሁ ስላነሳኝም በጣም አመሰግናለሁ። ይመቻችሁ። እንግዲህ ክቡራን ተመልካቾቻችን አጠቃላይ ቅኝታችን ይህን ነው የሚመስለው። ሰላም ሁኑ።
የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል። ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ በ1948 ዓ.ም. በዚህ ሳምንት በቀዳማዊ አፄ ኃይለ ሥላሴ ተመርቆ ስራ ስለጀመረው ብሔራዊ ቲያትር የያዝነውን ዘገባ ወደ እናንተ እናደርሳለን።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምን ናችሁ? ደህና ናችሁ? ገባችብን እንተ የገበሬ ቤት ፍየሊቱም እንደው። የአንድ አንድ ሰዓት ግድም ይበቃሻል።
ዜና ኢትዮጵያ በቅርብ ቀን።
ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችንን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆን በታሪክ አሻራ የሚያሳርፍ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣
አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆም፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ፣
የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የኢቲቪ አራት ማዕዘን ዜናዎቻችን እንደቀጠሉ ናቸው። የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ኢትዮጵያ የአየር ንብረት ለውጥን ለመቋቋም የሚያሳይ መካነ ርዕይ መርቀው ከፍተዋል። 29ኛው የአየር ንብረት ለውጥ ጉባኤ በአዘርባይጃን ባኩ መካሄድ ጀምሯል። ተመልካቾቻችን፣ አዘርባይጃን ባኩ የሚገኘው ባልደረባችን ተመስገን ሽፈራው ተጨማሪ መረጃዎችን ጉባኤውን አስመልክቶ ሊሰጠን ከባኩ አግኝተነዋል። ተመስገን፣ እንዴት ውለሃል? ዛሬ ኮፕ 29 ጉባኤ በአዘርባይጃን ባኩ መካሄድ ጀምሯልና የኢፌዴሪ ፕሬዚደንት ታዬ አጽቀሥላሴን በስፍራው ይገኛሉ። እስቲ ያለውን ሁነት አጋራን። በመጀመሪያ ቀን በመክፈቻው በዋናነት ምን ጉዳዮች ተነሱ የሚለውን እስቲ መረጃ አጋራን።
29ኛው የዓለም የአየር ንብረት ለውጥ ጉባኤ በዚህ በአዘርባይጃን ባኩ መካሄድ ጀምሯል። እንግዲህ በዚህ የአየር ንብረት ለውጥ ጉባኤ ላይ በዋናነት የሚነሳው ዓለማችንን እየፈተኑ ካሉ ዋና ዋና ግንባር ቀደም ችግሮች መካከል አንደኛውና ዋነኛው የአየር ንብረት ለውጥ ችግር እንደሆነ፣ በአየር ንብረት ለውጥ ችግር ምክንያት የሚመጡ ጎርፍ፣ ድርቅ፣ መፈናቀል፣ ስደት እነዚህ በአጠቃላይ ተያይዘው የሚሄዱ ነገሮች እንደሆኑ ይነሳል። በዚህ በአዘርባይጃን ባኩ እየተካሄደ የሚገኘው የአየር ንብረት ለውጥ ጉባኤም ለእነዚህ ችግሮች እንዴት ያለ መፍትሄ ተጨባጭ የሆነ ዓለማችን እየገጠማት ያለውን ችግር ሊያርቅ ሊያስቀር የሚችል መፍትሄ እንዴት እናስቀምጥ የሚለውን የሚመክር ነው። እንግዲህ ዛሬ የተለያዩ ሀሳቦች መነሳት ጀምረዋል። ዓለም አቀፍ የሆኑ የችግሩን ስፋት የሚያሳዩ በርካታ ነገሮች በውይይት መልክ እየተነሱ ነው። ይፋዊ መክፈቻውን ተከትሎም ደግሞ የሚጠበቁ የሁለትዮሽ ውይይቶች እንዲሁም ደግሞ ቀጠናዊ ውይይቶች ይጠበቃሉ በዚህ በ29ኛው የዓለማችን የአየር ንብረት ለውጥ ጉባኤ ላይ ማለት ነው። ሌላኛው በዚህ ጉባኤ የተለመደው ወይም የሚደረገው ነገር በዋናነት ሀገራት የአየር ንብረት ለውጥን ለመመከት በየሀገራቸው እንደ ሀገራቸው ተሞክሮ እየሰሩት ያለው ስራ ምንድን ነው የሚለውን የሚያሳይ መካነ ርዕይ ሁሉም ሀገራት ሊባል በሚችል ሁኔታ አላቸው። ኢትዮጵያም ዛሬ ይህንን መካነ ርዕይ በፕሬዝደንቷ ታዬ አጽቀሥላሴ በኩል ከፍታ ይፋ አድርጋለች ለተመልካች። በዋናነት በዚህ ፓቪሊየን ወይም መካነ ርዕይ የሚቀርበው ነገር ኢትዮጵያ የ Green Legacy ሂደት ከምን ተነስቶ ምን ደረጃ ላይ ነው ያለው፣ ኢትዮጵያስ በዚህ በአረንጓዴ አሻራ ወይም በ Green Legacy ስራ ከተጀመረ በኋላ እያሳየች ያለችው ለውጥ የአየር ንብረትን ለመከላከል እየሄደችው ያለችበት ርቀት ምን ይመስላል የሚለውን ነገር የሚያሳይ ነው። በአጠቃላይ ከችግኝ ተከላ ምዕራፍ ከ2011 አንስቶ እስከ አሁን እስካለንበት 2017 ወይም 2016 የመጨረሻው ክረምት ድረስ እየተተከሉ ያሉ ችግኞች ምንድን ነው የሚመስሉት፣ የአየር ንብረት ለውጥን ለመከላከል ኢትዮጵያ እየሰራቻቸው ያሉት ከፖሊሲ ማሻሻያ ጀምሮ ያሉ ትግበራዎች ምንድን ነው የሚመስሉት የሚለውን በሰፊው የሚያሳይ ነው። ፕሬዚደንት ታዬ መካነ ርዕዩን በከፈቱበት ወቅት እንደተናገሩት ሀገራችን የአየር ንብረት ለውጥን ተጨባጭ በሆነ መልኩ ሊታይ፣ ሊቆጠር፣ ሊዳሰስ በሚችል መልኩ ለመከላከል እየሰራችበት ነው ያለችው። ይህንን ደግሞ የተቀረው ዓለምም ሊያይ ይገባዋል። እነዚህ የሚደረጉ ዓለም አቀፍ ውይይቶች፣ ዓለም አቀፍ ስብሰባዎች ትኩረት ላይ መፍትሄ ማድረግ፣ ውሳኔ ላይ ትኩረት ማድረግ ይጠበቅባቸዋል የሚል ሀሳብ አንስተዋል። በዋናነት ኢትዮጵያ ከገጠር ልማት ወይም ከገጠር ኮሪደር ልማት ጀምሮ እስከ አረንጓዴ አሻራ ድረስ በአጠቃላይ የአየር ንብረት ለውጥን ለመከላከል እየሰራች ያለችውን ስራ በሰፊው ፕሬዚደንት ታዬ አንስተዋል። ከዚህ ውይይት ወይም ከዚህ ስብሰባ ይጠበቃል ብለው ያነሱት ዋናው ነገርም ተጨባጭ የሆኑ እርምጃዎች፣ መፍትሄ ተኮር እርምጃዎችን ዓለም ከዚህ ውይይት ወይም ከኮፕ 29 የአየር ንብረት ለውጥ ጉባኤ ትጠብቃለች የሚል ሀሳብ ፕሬዚደንት ታዬ አንስተዋል። የፕላንና ልማት ሚኒስትሯ ዶክተር ፍጹምም የተለያዩ ሀሳቦችን አንስተዋል። በዋናነት ኢትዮጵያ ውስጥ እየተሰሩ ያሉ በምግብ ሰብል ራስን ለመቻል ከሚሰራው ስራ ጀምሮ በ Green Legacy በአረንጓዴ አሻራ እየተሰሩ ያሉ ስራዎችን፣ ህብረተሰቡን ለማሳተፍ እየተሞከሩ ያሉ እንቅስቃሴዎችን ዶክተር ፍጹም አንስተዋል ማለት ነው። ዛሬ ከሰዓት በኋላ የ higher official ወይም ደግሞ የመሪዎቹ ስብሰባ ይቀጥላል። ኢትዮጵያም ከሰዓት በኋላ በሚኖረው session ወይም የውይይት ምዕራፍ በክቡር የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በኩል እየሰራች ያለችውን ስራ ዓለም ትኩረት ሊያደርግ ይገባል ብላ የምታሰባቸውን የመፍትሄ ሀሳቦች የምታመላክትበት ሰዓት እንደሚኖር መረጃው ደርሶናል። ስለዚህ አጠቃላይ የኢትዮጵያ አቋም፣ እየሰራች ያለችው ስራ ምንድን ነው የሚለውን በምሽት የዜና እወጃችን ይዘን የምንመለስ ይሆናል። አልጋነሽ።
አመሰግናለሁ ተመስገን። እንቀጥላለን ተመልካቾቻችን። ኢትዮጵያ የበለጸጉት ሀገራት የሚፈጥሩት የአየር ብክለት በአፍሪካ ላይ ከፍተኛ ጫና እየፈጠረ መሆኑን በአየር ንብረት ለውጥ ጉባኤዎች በመግለጽ ለአህጉሪቱ ድምጽ ሆና ቆይታለች። ከዚህም ባሻገር ባለፉት ዓመታት እየተገበረች በምትገኘው የአረንጓዴ አሻራ ንቅናቄ የአየር ንብረት መዛባትን ለመከላከል ተግባራዊ እንቅስቃሴዋንም እያደረገች ነው የምትገኘው። በዚህ ጉዳይ ላይ ባልደረባችን ሰለሞን ከበደ ተጨማሪ ዘገባ አዘጋጅቷል። እንከታተለው።
ሀገራት በአየር ንብረት ለውጥ ላይ በሚወያዩበት የኮፕ ጉባኤ ኢትዮጵያ ትልቅ ሚና እየተጫወተች ትገኛለች። እንደ ድርቅና ጎርፍ ያሉ ከፍተኛ የአየር ንብረት ተግዳሮቶች ያጋጠሟት ሀገር እንደመሆኗ ኢትዮጵያ ለዓለም ዘላቂ ልማትና የተፈጥሮ ሀብት መጠበቅም ስትሟገት ቆይታለች። በኮፕ በመሳተፍ ኢትዮጵያ ዓለም አቀፍ ትብብር የአየር ንብረት ለውጥን ለማምጣት በተለይም ተጋላጭ ለሆኑ ሀገራት ያለውን ጠቀሜታ አበክራ ገልጻለች። ሀገሪቱ የአየር ንብረት መዛባት በተለይም በአፍሪካ ሀገራት ላይ እየፈጠረ የሚገኘውን ተጽዕኖም አሳይታለች። አፍሪካ የበለጸጉት ሀገራት በሚፈጥሩት የአየር ንብረት ብክለት ገፈት ቀማሽ በመሆኗ የገንዘብ ካሳ እንደሚያስፈልጋትም አጽንኦት ሰጥታ ድምፅ መሆን ችላለች። ኢትዮጵያ በደን መልሶ ማልማትና በንጹህ የኃይል ማመንጫ ፕሮጀክቶች በመስራት ላይም ትገኛለች። ኢትዮጵያ ድምፅ ከመሆን ባለፈ ለዓለም አቀፉ አየር ንብረት የራሷን የቤት ስራ እየከወነች ትገኛለች። በተለይም ባለፉት 6 ዓመታት የተተገበረው የአረንጓዴ አሻራ ንቅናቄ ለዚህ ትልቅ ማሳያ ነው። በጠቅላይ ሚኒስትር አብይ አህመድ አነሳሽነት በዋናነት ከተተገበሩ ዘርፎች አንዱ የደን ሽፋንን ማሻሻል ነው። ለዚህም የአረንጓዴ አሻራ መርሃ ግብር ተቀርጾ ለተከታታይ ስድስት ዙሮች ተተግብሯል። ይህም አረንጓዴ አሻራ መላው ኢትዮጵያውያንን በማሳተፍ የሀገሪቱን የደን ሽፋን ወደ 23% ከፍ ማድረግ የቻለ ሆኗል። በዚህም ለተከታታይ 6 ዓመታት በተደረገውና ቀጣይነት ባለው የአረንጓዴ አሻራ መርሃ ግብር የዜጎች የነቃ ተሳትፎና የሀገር ወዳድነት ስሜትም አስደናቂ ነበር። ዓለም በተለያዩ የተፈጥሮ አደጋዎች እንድትፈተን ምክንያት የሆነውን የአየር ንብረት መዛባት ለመከላከል ኢትዮጵያ የጀመረችውን ንቅናቄ ለጎረቤት ሀገራትም አሻግራለች። በዓለም አቀፍ መድረኮችም ሀገራችን እየተወጣች ያለውን ከፍተኛ ሚና ማሳየት ተችሏል።
We have also initiative called Green Legacy.
አረንጓዴ አሻራ ብለን የሰየምነው ንቅናቄ አለን። ይህን ንቅናቄ ከጥቂት ዓመታት በፊት በ2019 ነው የጀመርነው። ዓላማችን እስከ 2026 ድረስ 50 ቢሊዮን ችግኝ መትከል ነው። አስቡት፣ አንድ ችግኝ ከዝግጅቱ እስከ መትከል ድረስ $1 ወጪ ቢጠይቅ እኛ ለተሻለ የአየር ንብረት 50 ቢሊዮን ዶላር ኢንቨስት እናደርጋለን ማለት ነው።
ባለፉት 6 ዓመታት ኢትዮጵያ በዘላቂነት በተገበረችው የአረንጓዴ አሻራ መርሃ ግብር ከ40 ቢሊዮን በላይ ችግኞችን መትከል ችላለች።
ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። አበይት ዜናዎቹን በድጋሚ እናስታውሳችሁ።
ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቀነስ በታዳሽ ኃይልና በአረንጓዴ ልማት ላይ በትኩረት እየሰራች መሆኑን የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ገለጹ። ፕሬዝደንቱ በአዘርባጃን ባኩ እየተካሄደ ባለው ዓለም አቀፍ የአየር ንብረት ለውጥ ጉባኤ ላይ እየተሳተፉ ይገኛሉ። በአማራ ክልል ህብረተሰቡ ሰላምና ጸጥታውን ለማረጋገጥ ከመንግስት ጋር በቅንጅት የሚሰራቸው ተግባራት እያደጉ መምጣታቸውን የክልሉ ሰላምና ጸጥታ ቢሮ አስታወቀ። የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት የሩብ ዓመት የስራ አፈጻጸም ግምገማ ማካሄድ ጀመረ። በመኸር እርሻ የተዘሩ ሰብሎችን የመሰብሰብ ስራ እያከናወኑ መሆናቸውን በምስራቅ ጉራጌ ዞን የሶዶ ወረዳ አርሶ አደሮች ተናገሩ። በሌላ በኩል በአጋሮ በከተማ ግብርና ኢኒሼቲቭ ለበርካታ ዜጎች የስራ ዕድል መፈጠሩን የከተማ አስተዳደሩ አስታውቋል። ከውጭ እስራኤል በጋዛ፣ በሊባኖስና በኢራን የፈጸመችውን ጥቃት የአረብና የሙስሊም ሀገራት አወገዙ። በአማራ ክልል ህብረተሰቡ ሰላምና ጸጥታውን ለማረጋገጥ ከመንግስት ጋር በቅንጅት የሚሰራቸው ተግባራት እያደጉ መምጣታቸውን የክልሉ ሰላምና ጸጥታ ቢሮ አስታወቀ። በክልሉ በታጠቁ ኃይሎች ምክንያት ህዝቡ ለከባድ ኢኮኖሚያዊና ማህበራዊ ችግር መጋለጡም ነው የተገለጸው። እስካሁን የተደረጉ ህዝባዊ ውይይቶችም ውጤታማ መሆናቸው ተገልጿል። አስማረ ብርሃኑ ዝርዝር አለው።
በአማራ ክልል በተከሰተው የጸጥታ ችግር የህብረተሰቡ በነፃነት ተንቀሳቅሶ የመስራት እድል ተገድቧል። አገልግሎት ሰጪ ተቋማትም አገልግሎት አሰጣጣቸው የተቆራረጠ ሆኗል። ይህም በክልሉ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ላይ ጉዳት እያደረሰ ይገኛል። ችግሩን በውይይት ለመፍታትም ከተለያዩ የህብረተሰብ ክፍሎች ጋር ውይይቶች እየተደረጉ ነው። እስካሁንም በሶስት ዙሮች ከ150 ሺህ በላይ ከሚሆኑ የህብረተሰብ ክፍሎች ጋር ውይይቶች መደረጋቸውን በምሽት የዜና እወጃችን ማብራሪያ የሰጡት የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ ገልጸዋል።
እስካሁን ባለው 100 ከተሞች በሶስት ዙር ውይይቶች ተካሂደዋል። አሁንም እየቀጠለ ነው። እስካሁን ባለው 151 ሺህ የሚሆን የህብረተሰብ ክፍል ወጣቶች፣ ሴቶች፣ የሀገር ሽማግሌዎች፣ ምሁራን፣ የሃይማኖት አባቶች እና የመሳሰሉ የህብረተሰብ ክፍል በወቅታዊ የጸጥታ ሁኔታ ላይ መክረዋል።
በተደረጉ ውይይቶች ህብረተሰቡ በታጠቁ ኃይሎች ምክንያት ዘርፈ ብዙ ጉዳቶች እየደረሱበት በመሆኑ ከመንግስት ጎን በመሆን ሰላሙን ለማረጋገጥ እንደሚሰራ ያረጋገጡባቸው ውይይቶች መደረጋቸውንም ዶክተር እሸቱ የሱፍ ገልጸዋል።
በአብዛኛው ህብረተሰብ አሁን ያለውን የጸጥታ ሁኔታ ገምግሟል፣ አይቷል፣ ጉዳቶቹን አውግዟል። አሁን እየተፈጠረ ያለውን እገታ፣ እየተሰራ ያለውን ዘረፋ፣ የዘራፊ ቡድኑ የሚያደርጋቸውን ትምህርት የማቋረጥ፣ ጤና ላይ የሚወስዳቸውን ለህብረተሰቡ የሚሰጠውን አገልግሎት የማስተጓጎል፣ ግብአት ከአንድ ቦታ ወደ ሌላ ቦታ የመውሰድ ሁኔታዎች መስተጓጎሉ እሱን እንደጎዳው፣ የንግድ ሁኔታውን እንዳመሰቃቀለው፣ ስራ አጥነትን ችግር ውስጥ እንደጣለው፣ ኢኮኖሚውን እንዳወሳሰበው ይሄ ነገር መቆም አለበት ብሎ ህብረተሰቡ በምሬት ያነሳው ነው። ወደፊትም ይሄ ሁኔታ በጋራ ሆነን ከመንግስት ጋር ሆነን ችግሩን እንቀለብሳለን የሚል የህብረተሰብ ተስፋ የታየበት ውይይት ነው የተካሄደው።
በአማራ ክልል የጸጥታ ችግር ምክንያት በሁሉም ዘርፎች ላይ ጉዳት የደረሰ ሲሆን የትምህርቱ ዘርፍም በእጅጉ የተስተጓጎለ መሆኑ ተገልጿል። እስካሁን በክልሉ ምዝገባ የጀመሩት ትምህርት ቤቶች 56.6 በመቶዎቹ ብቻ ናቸው።
በጥቅሉ እስካሁን የተመዘገቡ ተማሪዎች ቁጥር ደግሞ 2.4 ሚሊዮን ብቻ ሲሆኑ ይህም 34% ብቻ መሆኑን የተገለጸው። በሰሜን ምዕራብና ምስራቅ ጎጃምም ያለው የምዝገባ መጠን ከ10% በታች ነው ተብሏል። ህብረተሰቡ ጸጥታውን ለማረጋገጥ የጀመረውን ቅንጅታዊ ስራ አጠናክሮ እንዲቀጥልም ጥሪ ቀርቧል።
ህብረተሰቡ በዚህ ላይ ይበልጥ እንዲሰራ፣ ይበልጥ እንዲጎለብት፣ ይበልጥ እንዲዘጋጅ፣ ይበልጥ እንዲከላከል ከመንግስት ጎን ሆኖ ሁሉም ወጣቱም፣ ሴቱም፣ የሀገር ሽማግሌዎችም ከዚህ በኋላ ያለው ይበቃናል፣ ልማታችን ማረጋገጥ አለብን፣ ሰላም መምጣት አለበት፣ ልጆቻችን ትምህርት ቤት በተረጋጋ ሁኔታ መማር አለባቸው የሚል አቋም ወስዶ ከመንግስት ጎን እንዲሰለፍ ጥሪ ማቅረብ እፈልጋለሁ።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምን ናችሁ? ደህና ናችሁ? ገባችብን እንተ የገበሬ ቤት ፍየሊቱም እንደው የአንድ ሰዓት ግድም ይበቃሻል።
ዜና ኢትዮጵያ በቅርብ ቀን።
ግብርናን ወደ ተመለከቱ ዘገባዎቻችን እናልፋለን። በመኸር እርሻ የተዘሩ ሰብሎችን የመሰብሰብ ስራ እያከናወኑ መሆናቸውን በምስራቅ ጉራጌ ዞን የሶዶ ወረዳ አርሶ አደሮች ተናገሩ። የኮምባይነር አቅርቦት በበቂ ሁኔታ እንዲሟላም አርሶ አደሮቹ ጠይቀዋል። ይድነቃቸው ሰማው ዘገባውን አዘጋጅቷል። የሚያቀርብልን ብሩክ ተስፋዬ ነው።
በምስራቅ ጉራጌ ዞን የሶዶ ወረዳ አርሶ አደሮች በመኸር ወቅት የዘሩት የስንዴ ሰብል ወቅቱን ባልጠበቀ ዝናብ እንዳይጎዳ እየሰበሰቡ ነው። አርሶ አደሮቹ እንደሚሉት የሰብል ማጨጃ መሳሪያ ኮምባይነር የደረሱ ሰብሎችን በፍጥነት ለመሰብሰብ እገዛ አድርጓል።
ስንሰራ ማሽኑ በጣም አዋጭነት አለው። ይህ ማሽን ከሌለና ይህ ማሽን ኮምባይነር ካልገባልን ብዙ ድክመት ነበር በፊት የሚመጣብን። አሁን ይህ ማሽን ከመጣት በፊት ጥሩ ለውጥ አለው ብዬ ነው የምገምተው።
የሰብል አሰባሰቡ የተሻለ ነው ከሌላ ወቅት ጊዜ ስናየው። ይህ ማለት አንደኛ የዝናብ ወቅቱም እንደምናየው ነው። ማሽኖቹም በቶሎ የገቡበት ሂደት አለ። እንደ ቀበሌያችን ወደ 9 አካባቢ አሉ ማሽኖች በአሁን ሰዓት። ስለዚህ አንድ አራቱ ጨርሰው ወደ ሌላ ቀበሌ የተዘዋወሩበት ሂደት ነው ያለው።
ይሁንና አቅርቦቱ ውስን በመሆኑ ሊሻሻል ይገባል ሲሉም ጠይቀዋል።
ኩታ ገጠም ስለሆነ በተመሳሳይ በሚደርስበት ሰዓት ሁሉንም በአንዴ ከማንሳት አንጻር ያው በቂ አይደለም። ያ ማለት ምንድነው እስከ 2 ሳምንት እየጨረሰ ነው ያለው። አንደኛው መሬቱ እዚች አካባቢ ቶፖግራፉ እንደምታዩት አንዳንድ ቦታ ወጣ ገባ ነው። አሁን ወደ ላይ ብናያቸው ትንሽ ረባዳማ መሬቶች ስላሉ እነዛ አካባቢ ራሱ ተዛዝሮ ለማጨድ ማሽኖቹ አክሰሳቸው በጣም አናሳ ነው።
የግብርና ባለሙያዎችም ለአርሶ አደሩ ከእርሻ መሬት ዝግጅት እስከ ምርት መሰብሰብ የተለያዩ ሙያዊ ድጋፍ እየተከናወነ መሆኑን ገልጸዋል።
ከእርሻ ጀምሮ ከአንደኛ ዙር ጀምሮ እስከዚህ እስከ አምስተኛ ዙር ይታረሳል እዚህ አካባቢ እና ያንን እስከ ዘር እስከ አሰባሰቡ ድረስ እየተከታተልን አርሶ አደሩ ምርቱን እንዲሰበስብ እናደርጋለን። ከዚህ ባሻገር አሁን ይሄ ወቅቱን ያልጠበቀ የዝናብ እንትን እሱ ሳይቀር በሜትሮሎጂ በመደገፍ አርሶ አደሩ ነቅቶ እንዲሰበስብ በማድረግ ከፍተኛ አስተዋጽኦ ያደርጋል ባለሙያው።
በምስራቅ ጉራጌ ዞን የደረሱ ሰብሎችን የመሰብሰብ ስራ በጥሩ ሁኔታ እየተከናወነ መሆኑን የገለጸው የዞኑ ግብርና መምሪያ የግብርና አቅርቦትን የማሟላት ስራ እየተከናወነ ስለመሆኑም ጠቁሟል።
ሰብሉ በተመሳሳይ ወቅት የሚደርስ ከመሆኑ ጋር ተያይዞ ለዛ የሚመጥን ማሽነሪ አቅርቦት በሀገራችንም እንደምታውቁት የሌለ በመሆኑ አርሶ አደሮቹ በሚፈልጉበት ጊዜ ላይ ማሽነሪዎች ያለማግኘት ሁኔታዎች ይታያሉ። በዚህም በዞናችን ውስጥ ከ45 ኮምባይነር በላይ ተሳትፈው እያጨዱ ያሉበት ሁኔታ ነው ያለው። ይሄም አርሶ አደሩ በተፈለገው ሰዓት እንዲያገኝ የተለያዩ order በማድረግ እንደ ሰብል ሁኔታ በማየት የቀበሌ ልማት ጣቢያ ሰራተኞችና የወረዳ ሙያተኞች በጋራ በማየት የሰብል ሁኔታ እያዩ order እያስጠበቁ የሚታጨድበት ሁኔታ ነው ያለው። በዚህም ዘንድሮ ላይ እንደምታውቁት ከ80% በላይ የኛ የስንዴ አዘራራችን በክላስተር ወይም በኩታ ገጠም የአስተራረስ ዘዴ የተዘራ ከመሆኑ ጋር ተያይዞ ለማሽነሪ ወይም ደግሞ ለመካናይዜሽን ስራ በጣም አጋዥ ነው።
በዞኑ 11 ሺህ ሄክታር የሚሆን የስንዴ ሰብል እየተሰበሰበ መሆኑንም መምሪያው አመላክቷል።
በአጋሮ በከተማ ግብርና ኢኒሼቲቭ ለበርካታ ዜጎች የስራ ዕድል መፈጠር መቻሉን የከተማ አስተዳደሩ አስታወቀ። አሁንም በከተማው ሰፋፊ የዶሮና የከብት እርባታ ሼዶች ተገንብተው ወደ ስራ እየገቡ ይገኛሉ። አቤል ሙልጌታ ዝርዝር አለው።
ወጣት ፈሪድ ኢብራሂምና ወጣት ቶፊቅ መሐመድ በጅማ ዞን የአጋሮ ከተማ አስተዳደር ነዋሪ ናቸው። በከተማው መንግስት ባመቻቸላቸው መስሪያ ቦታ በመጠቀምም እነዚህ ወጣቶች በከተማ ግብርና ላይ ተሰማርተው በዶሮ እርባታ ላይ ይገኛሉ።
መንግስት ባመቻቸልን እድል ይህን initiative ሰርቶልን ሰጥቶን አደራጅቶን ብር አበድሮን ወደ ስራ አስገብቶናል። እኛ ደግሞ በቻልነው አቅም ደግሞ በራሳችን ጥረት ዶሮችን በመግዛት እያመጣን በ45 ቀን አውጥተን ገበያ ላይ እያዋልን ነው። ጫጩት እርባታ ከጀመርን ቢያንስ እዚህ ጋር 5-6 ወር ሆኗል ከጀመርን። ከዚህ ጋር ሶስተኛ ዙራችን ነው።
እንቁላል ዶሮ ብለን ነው ፈልገን ያስገባናቸው። አሁን ካመጣን 17 ቀናቸው ናቸው። አላህ ቀደረ እንግዲህ አሁን ከአንድ ወር በኋላ እንቁላል የሚጥሉ ናቸው ማለት ነው።
በአጋሮ ከተማ አስተዳደር የግብርና ኢኒሼቲቭ ለበርካታ ዜጎች የስራ ምንጭም ሆኗል። በከተማው ሰፋፊ የዶሮና የከብቶች እርባታ ሼዶች ተገንብተው ወደ ስራ መግባታቸውንም የአጋሮ ከተማ አስተዳደር ምክትል ከንቲባ አቶ ረኢስ ያሲን ተናግረዋል።
ከአምና ጀምረን እስካሁን ድረስ ወደ 50 ሺህ የሚሆኑ ሰዎች የስራ እድል ተፈጥሮላቸው በዚህ በከተማ ግብርና ወደ ስራ ገብተዋል። ወደ ስራ መግባት ብቻ ሳይሆን ውጤታማ የሆኑ ወጣቶችም አሉ በዚህ ላይ ማለት ነው። የዶሮ እርባታን በተመለከተ የተለያዩ ክላስተሮች አሉ። ቢያንስ 250 ክላስተር ዘንድሮ እንገነባለን ብለን እንደ እቅድ ይዘን አሁን ባለው ሁኔታ 40 ክላስተር ገንብተን ወጣቶች ተደራጅተው ቢያንስ 800 ወጣቶች ተደራጅተው አሁን ዶሮ እያስገቡ ነው ያሉት። በሌላ በኩል ደግሞ የወተት ላሞችን በተመለከተ እሱንም 40 ክላስተር ሰርተን በአሁኑ ሰዓት ለማጠናቀቅ ወደ 80% ላይ ደርሷል።
በእነዚህ የሼዶች ክላስተር በከተማ ግብርና ላይ የተሰማሩት እነዚህ ወጣቶች የውሃ እጥረትም ፈተና ሆኖባቸዋል።
የምግብ አቅርቦት ራሳችን ችለን ነው ያስገባን ያለን እስካሁን። ውሃም አንዳንዴ ቧንቧ አንዴ ይመጣል፣ አንዴ ይጠፋል። በአህያ ገዝተን እያጣናቸው ነው።
ሁሉ ነገር ጥሩ ነው። ትንሽ የውሃ ችግር ነው ያለብን። ሌላ በተረፈ አሪፍ ነው ያለ ነው።
ይሁን እንጂ የከተማ አስተዳደሩ በተሰሩ ሼዶች ውስጥ የተለያዩ መሰረተ ልማት እንዲሟሉ ማድረጉንም ምክትል ከንቲባው ተናግረዋል።
በዋነኛነት የሚያስፈልገው መብራት ነበረ። መብራት አስገብተናል፣ በከተማው ወጪ ማለት ነው። በዛው ደረጃ ደግሞ ውሃም አልነበረም፣ ውሃ አስገብተናል። ሌሎች መንገዶችን በተመለከተ መንገዱ እንዲገባላቸው አድርገናል። ቢያንስ እነኚህ access ኦች እንዲቀርብላቸው፣ ዞሮ ዞሮ እጥረቶች ሊኖሩ ይችላሉ። ለምን የውሃ ችግር አለ። እንደ ከተማችን በፈረቃ ስለሚሰጣቸው በፈረቃቸው ይወስዳሉ። አሁንም በተለያየ እንትን ሮቶ ምናምን ተጠቅሞ አጠራቅመው እዛ ላይ እንዲጠቀሙ እየተደረገ ነው ያለው። ይሄ በዚህ ሁኔታ ነው እየተሰራ ያለውና ሼዱ ብቻ ሰርተን አይደለም የሰጠነው፣ እነኚህ መሰረተ ልማቶችን እያሟላን እየሄድን ነው ማለት ነው።
ዘንድሮም በከተማ አስተዳደሩ 500 የሚሆኑ ሼዶችን ለመገንባት መታቀዱንና የመሬት ልየታ መሰራቱም ተገልጿል።
የማክሮ ኢኮኖሚ ማሻሻያው በስጋና በቁም እንስሳት ኤክስፖርት ዘርፍ ከፍተኛ አስተዋጽኦ ማበርከቱ ተገለጸ። ዘርፉ ያለውንም አቅም ለማሳደግ እየተሰራ ይገኛልም ተብሏል። ወይንሸት ደጀኔ ዝርዝር አላት።
ኢትዮጵያ ባላት ግዙፍ የእንስሳት ሀብት ልክ ከቁም እንስሳት፣ ከስጋ ኤክስፖርትና ተያያዥ ምርቶች የሚጠበቀውን ጥቅም እንድታገኝ የማክሮ ኢኮኖሚ ማሻሻያው አስተዋጽኦ እያበረከተ እንደሚገኝ የዘርፉ ባለሙያዎች ይናገራሉ። ከዘርፉ የሚገኘውን ገቢ የበለጠ ለማሳደግ ታዲያ የተጀመሩ ስራዎች ተጠናክረው መቀጠል እንዳለባቸውም በዘርፉ የተሰማሩ አካላት ይመክራሉ።
ከስጋ ኤክስፖርቱ ተገቢውን ገቢ ላለማግኘታችን አንደኛው የህገወጥ ንግድ ነበር። ይሄ በተለይ ከሪፎርሙ ጋር ተያይዞ የተፈታ ነውና ተፈቶ ውጤቱንም እያየነው ነው።
እንስሳት በተሻለ ሁኔታ ለቄራዎች እየቀረቡበት ያለበት፣ በመዳረሻ ገበያም ተወዳዳሪ ሆነን እየሰራን ያለንበት ሁኔታ ነው። እንግዲህ ያለፉት 3 ወራት ይሄ ኤክስፖርቱ የተገኘ ውጤትም ይህን የሚያሳይ ነው። ወደ 8-9 ሚሊዮን ብር በ3 ወሩ ከባለፈው ዓመት የተሻለ achievement የታየበት፣ ከእቅድ አኳያ 100% የፈጸምንበት ነው እንደ ዘርፍ ማለት ነው።
የቁም እንስሳቱ እንዴት boost እንዳደረገ አይታችኋል። የስጋውም ቢሆን አምና 59% ነው ከእቅዳችን በዚህ quarter የሰራነው። ዘንድሮ 93% ደርሰናል። ግን ከዚህ በላይ ማደግ ይችላል። ሴክተሩ ትልቅ ነው።
ትልቁ የፕሮጀክቱ ስራ ደግሞ አርብቶ አደሩ የተሻለ ገቢ እንዲያገኝ ነው። ያ ነገር ካስፈለገ ይሄ የደላላ ሰንሰለት ትንሽ ማጠር አለበት፣ ማጥፋት ባይቻልም ማጠር አለበት ብለን እናስባለን። ስለዚህ አርብቶ አደሩ ደግሞ የገበያው ተመልካች ሳይሆን መሆን አለበት፣ ተሳታፊ ራሱ መሆን አለበት።
በሀገሪቱ ያሉ 11 ዋና ዋና ቄራዎች በየዓመቱ 300 ሺህ ቶን ስጋን ወደ ውጭ የመላክ አቅም እንዳላቸው የሚገልጹት የኢትዮጵያ ግብርና ባለስልጣን ምክትል ዋና ዳይሬክተር ሀሚድ ጀማል፣ ለተያዘው ዓመት የታቀደውን የቁም እንስሳትና የስጋ ኤክስፖርት ለማሳካት የባለድርሻ አካላት ርብርብ ወሳኝ መሆኑን ገልጸዋል።
ባለድርሻ አካላት በትስስር እንዲሰሩ ነው የሚጠበቀው። ምክንያቱም በዚህ የግብይት ስርዓት ውስጥ የኢትዮጵያ ግብርና ባለስልጣን ብቻ አይደለም ያለው። በግብርና ሚኒስቴር ውስጥ ያሉ ተጠሪ ተቋማት የሚባሉት አንዱ የኢትዮጵያ ግብርና ባለስልጣን፣ የኢትዮጵያ እንስሳት ሀብት ልማት ኢንስቲትዩትና ግብርና ሚኒስቴር ራሱን ጨምሮ እንዲሁም ደግሞ የንግድና ቀጠናዊ ትስስር ሚኒስቴር፣ የገቢዎች፣ እንዲሁም ደግሞ ፖሊስ፣ ጉምሩክ እነኚህ የመሳሰሉ አካላት በትስስርና በቅንጅት መስራት እስከቻሉ ድረስ መፍትሄ ያለው ነው። ምክንያቱም ህገወጡ favor የሚያደርገው በአንዳችን በኩል ክፍተት ሲኖር አንዱን ተጠቅሞ ነው እየሄደ ያለውና ህገወጥ ሰርቲፊኬት ተጠቅሞ የሚወጣን የቁም እንስሳት አንቀሳቃሽ ወይ ደግሞ ስጋ ላኪ የሚመለከተው አካል በሚመለከተው segment ላይ መያዝ ከቻለ ማንኛውንም አካል ሊያልፍ ስለማይችል ህግን ወደ መጠበቅ ከመጣ ኤክስፖርታችን በእጅጉ ማደግ ይችላል።
የእንስሳት ልማት ኢንስቲትዩት ዋና ዳይሬክተር አስራት ጤራ ከዘርፉ የሚገኘውን ገቢ ለማሳደግ የእንስሳት እርድ ስርዓትን ማዘመን ይገባል ብለዋል።
ሁሉም አካላት መወጣት የሚገባቸውን ኃላፊነትና ተግባሮቻቸውን ከተወጡ የማክሮ ኢኮኖሚ ማሻሻያ አጋጣሚን የበለጠ ተጠቃሚ በማድረግ አሁን የታቀደውን በአመት ከስጋ እና ስጋ ውጤቶች የታቀደው ወደ 122 ሚሊዮን ዶላር ነው። ይህንን መጠቀም እንችላለን።
ከቁም እንስሳትና ስጋ ምርት የወጪ ንግድ የሚገኘውን ገቢ ለማሳደግ የኢትዮጵያ ግብርና ባለስልጣን ባለድርሻ አካላትን አወያይቷል።
በአፋር ክልል ሰመራ ከተማ 13.5 ኪሎ ሜትር የሚሸፍን የኮሪደር ልማት ተጀመረ። የኮሪደር ልማቱ የሰመራ ከተማን ገጽታ በመቀየር ምቹ ከባቢን ለነዋሪዎችና ለቱሪስቶች ይፈጥራል ተብሏል። በሁለት ምዕራፎች የሚከናወን ስራ መሆኑንና በዚህ ዓመት የመጀመሪያው ምዕራፍ እንደሚጠናቀቅ የሰመራ ሎጊያ ከተማ ብልጽግና ጽሕፈት ቤት ኃላፊ ያሲን መሐመድ ተናግረዋል።
የኮሪደር ልማት ከአዲስ አበባ ጀምሮ በዚህ ሰዓት በየክልሉ በየክልል ከተሞች ተጀምሮ ያለ ስራ ነው። እኛ ደግሞ እዚህ ሰመራ ላይ ለመጀመር ሁሉም ዲዛይንም ሌላም ነገር አልቆ ወደ ስራ የገባንበት ሁኔታዎች አሉ። አሁን በየአካባቢ ላይ ፈረሳ ነገር የሚፈርሱ ነገሮች እየፈረሱ ስራ ተጀምረዋል ማለት ነው። ስለዚህ እንደ አገር የተጀመረ ስራ ነው። እንደ አፋር ደግሞ ከሰመራ ጀምረናል። ከዚህ ቀጥሎ ደግሞ ወደ ሌላ ከተሞች ለመጀመር ዝግጅት እየተደረገ ነው።
የኮሪደር ልማት ስራው ከመጀመሩ በፊት ህብረተሰቡን የማወያየት ስራ በመሰራቱ የወሰን ማስከበር ተግባር ለማከናወን አስቻይ ሁኔታ ስለመፈጠሩም ኃላፊው ተናግረዋል።
2017 ያልቃል ብለን ነው የምናስበው። ይሄ አሁን የምንጀምረው ፕሮጀክቱ ጋር ተነጋግረን ፕሮጀክቱ ስራ ጀምረዋል። ስለዚህ በአጭር ጊዜ ውስጥ ወደ ጥሩ አፈጻጸም እንደርሳለን የሚል እንትን ነው ያለ ነው። ህዝቡ ጋር ተነጋግረናል። እዚህ አካባቢ ሁለት ቀበሌ ውስጥ ነው አሁን ቤቶቹ የሚፈርሱት እና እነዛ ህዝቡ ሁለት ጊዜ አነጋግረናቸዋል። እንደውም አንደኛው መድረክ የመጨረሻ መድረክ ላይ ክቡር ፕሬዝዳንት ራሱ ተገኝቶ ስለ ኮሪደር ልማት ጥቅሙ ምን እንደሆነ ለማን እንደሚጠቅም ሁሉ ከክቡር ፕሬዝዳንት ከአንደበቱ ሰምቶ ህዝቡ አሁን አውርተን የሚቀር ነገር ሳይሆን ቀጥታ ወደ ስራ የምትገቡበት ሁኔታ መፍጠር አለባቸው በሚል ላይ ተደርሰዋል ማለት ነው።
ተመልካቾቻችን፣ አሁን የምንሻገረው ካፍታ በኋላ ይዘን እንመለሳለን ወዳልነው ዘገባችን ይሆናል። ብሔራዊ ቲያትር ተመርቆ ስራውን የጀመረው በ1948 ዓ.ም በዚህ ሳምንት ነበረ። በወቅቱ ቲያትር ቤቱን መርቀው ስራ ያስጀመሩትም ቀዳማዊ አጼ ኃይለ ሥላሴ ነበሩ። ዋለልኝ ታምር ሳምንቱን በታሪክ እንደዚህ ያስቃኘናል።
የቀድሞው የቀዳማዊ ኃይለ ሥላሴ የአሁኑ ብሔራዊ ቲያትር ከዛሬ 69 ዓመት በፊት በህዳር ወር 1948 ዓ.ም በዚሁ ሳምንት በቀዳማዊ ኃይለ ሥላሴ ነበር ተመርቆ ስራውን የጀመረው። በወቅቱ አዳራሹ በዘመናዊ መልክ ተሰርቶ የተከበረና የተወደደ ቤት ስለነበር ከመሪዎች ጀምሮ እያንዳንዱ ሰው እየሄደ ቲያትር የሚያይበት የትርኢት ማሳያ ቦታ ነበር። በአዲስ አበባ እምብርት ላይ የሚገኘው አንጋፋው የኪነ ጥበብ መድረክ ብሔራዊ ቲያትር ከተመሰረተበት ጊዜ ጀምሮ የህብረተሰቡን አስተሳሰብ በመገንባት የሀገሪቱን ልዩ ባህላዊ እሴቶች አጉልቶ በማሳየት ትልቅ ሚናን ተጫውቷል። በርካታ አርቲስቶችን ያሳደገው ብሔራዊ ቲያትር በእድሜ የበለጸገ ሲሆን ድንቅ የሚባሉ በርከት ያሉ ቲያትሮችን ለጥበቡ አፍቃሪዎች አድርሷል። የኢትዮጵያ ብሔራዊ ቲያትር ከምስረታው ጀምሮ የህብረተሰቡን እሴትና ባህል በመገንባት እያገለገለም ይገኛል። በኢትዮጵያ ቲያትር ታሪክ ውስጥ ትልቅ አስተዋጽኦ ያለው ቤት መሆኑንም አርቲስቶች ይመሰክራሉ።
መቼም የወደቀን የሚያነሳ እግዚአብሔር ነው ያነሳው እሱን ቲያትር ቤት ለቲያትር ቤትነት ያበቃው። ስራውን አሳመሩት። ሌት ከቀን ሰርተው ዝናብ ሳያቋርጣቸው፣ ዝናብ ይዘንብ ነበር ከመጋቢት ጀምሮ እስከዛ እስከ ስራው ፍጻሜ ድረስ ኃይለኛ ዝናብ ነበር። በእውነት ነው የምለው። በዛ በዝናብ ፈረንጆቹም አበሾቹም ብዙ የጣሊያን እንደዚህ የህንፃ ስራ እንትኖች ተካፋይ ሆነዋል። እንደ አሰሪና እንደ ሰሪም ሆነው።
በሀገሪቱ ቲያትር በሀገር ፍቅር መታየት ቢጀምርም ብሔራዊ ቲያትር ደግሞ ጉልህ የሆነና ትልቅ ስም ያለው ቲያትር ቤት መሆኑ ነው የሚገለጸው። ስለ ቀድሞው የቀዳማዊ ኃይለ ሥላሴም ሆነ ስለ አሁኑ ብሔራዊ ቲያትር ቤት ሲወሳ አርቲስት ተስፋዬ ሳህሉ፣ ጌታቸው ደባልቄና ሌሎችም በቀዳሚነት ተጠቃሽ ናቸው።
የተለያዩ መጋረጃዎች፣ የተለያዩ ቁሳቁሶች፣ የተለያዩ ብዙ ብዙ ነገሮች ለምሳሌ ከእስራኤል የመጡ አሉ፣ ከሊባኖስ የመጡ አሉ። አሁን እንደ ቅርስ ሆነው አሉ ቤት ውስጥ አልባሳቶቹም አሁንም አሉ።
በአፍሪካ ሕብረት መቀመጫ መዲና አዲስ አበባ ላይ ከ6 አስርት ዓመታት በላይ ያስቆጠረው የጥበብ ተቋም በርካታ የጥበብ ውጤቶች ታይተውበታል። በዚሁ ቲያትር ቤት በኢትዮጵያ ኪነ ጥበብ ጉልህ ድርሻ ያበረከቱት አንጋፋ አርቲስቶች ያላቸውን እውቀት ለአዲሱ ትውልድ እያሻገሩበት ቲያትር ቤቱ በባህላዊና በማህበረሰባዊ ግንኙነት እያደገ የሀገር ቅርስ ሆኖ እየተጠራ ይገኛል።
ወደ ውጭ ዜና አልፈናል። እስራኤል በጋዛ፣ በሊባኖስና በኢራን የፈጸመችውን ጥቃት የአረብና የሙስሊም ሀገራት አወገዙ። በሳውዲ አረቢያ አዘጋጅነት የአረብና የሙስሊም ሀገራት በሪያድ